ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ መስከረም 4 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ የአሜሪካን አቋም ግልጽ ማድረጋቸውን፣ የግጭት ቀጠና በነበሩት የአፋርና የሶማሌ አካባቢዎች የፌዴራል የጸጥታ ኃይሎች እንዲሰፍሩ መደረጉን እንዲሁም በነገው ዕለት ስለሚከበረው 1499ኛው የመውሊድ በዓልን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ የአሜሪካን አቋም ግልጽ ማድረጋቸውን አሳወቁ። አምባሳደር ታዬ አጽቀሥላሴ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር መወያየታቸው ተገልጿል። የኢትዮጵያ የውጭ ጉዳይ ሚኒስትር እንዳስታወቀው አምባሳደር ታዬ አጽቀሥላሴ ከልዩ መልእክተኛው ማይክ ሀመር ጋር በነበራቸው ቆይታ በሶማሊያ ከድህረ አፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ ወይም አትሚስ በሚኖረው የኃይል ስምሪት ዙሪያ ጥንቃቄ እንደሚያስፈልግ ገልጸዋል። አምባሳደር ታዬ አጽቀሥላሴ አሜሪካ የኢትዮጵያን የአጎዋ ተጠቃሚነት እገዳ በማንሳት ወደ ቀድሞው ትግበራ እንድትመለስ ጥሪያቸውን አቅርበዋል። የአሜሪካን መንግስት ልዩ መልእክተኛ የሆኑት ማይክ ሀመር ትላንት መስከረም 3 ቀን 2017 ዓ.ም በአዲስ አበባ ለጋዜጠኞች በሰጡት መግለጫ በኢትዮጵያ በነበራቸው ቆይታ ከተለያዩ አካላት ጋር ውይይት ማድረጋቸውን አስታውቀዋል። በዚህም በሁለት ጎራ ተከፍለው የሚገኙት የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች ልዩነቱ ምንም ይሁን ምን ችግሮቻቸውን በውይይት እንዲፈቱ እናሳስባለን ብለዋል። በያዝነው ሳምንት መጀመሪያ ቀናት ወደ መቀሌ አምርተው የነበሩት ማይክ ሀመር በቆይታቸው ከክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መምከራቸውን አስታውቀዋል። ሁለቱም መሪዎች ከማይክ ሀመር ጋር በነበራቸው ውይይት ለፕሪቶሪያው የሰላም ስምምነት ተፈጻሚነት ያላቸውን ቁርጠኝነት ገልጸውልኛል ብለዋል። ኢትዮጵያ ከማንም በላይ የአጎዋ ተጠቃሚ እንድትሆን እንፈልጋለን ያሉት ማይክ ሀመር፣ ነገር ግን አሜሪካ ያስቀመጠቻቸው ቅድመ ሁኔታዎች ካልተፈጸሙ ኢትዮጵያ የአጎዋ ተጠቃሚ መሆን አትችልም ብለዋል። የግጭት ቀጠና በነበሩት የአፋርና የሶማሊያ አካባቢዎች የፌዴራል የጸጥታ ኃይሎች እንዲሰፍሩ መደረጉ ተገለጸ። በድንበር ይገባኛል ምክንያት በሶማሌና በአፋር ክልሎች መካከል ተከስቶ የነበረው አለመግባባት ወደ ግጭት አምርቶ ለብዙ ዜጎች የሕይወት ህልፈትና ስደት እንዲሁም ለበርካታ ሀብትና ንብረት ውድመት ምክንያት መሆኑ ይታወሳል። ችግሩን በዘላቂነት ለመፍታት እንዲቻልም ከሁለቱ ክልሎችና ከፌዴራል መንግስት የጸጥታና ደህንነት አካላት የተውጣጣ ብሔራዊ ኮሚቴ ተቋቁሞ ሲሰራ መቆየቱ ተገልጿል። አሁን ላይ ተከስቶ የነበረው ግጭት እንዲቆም መደረጉን ችግሩን ለመፍታት የተቋቋመው ብሔራዊ ኮሚቴ ያስታወቀ ሲሆን፣ የመጀመሪያው ምዕራፍ አፈጻጸም ውጤታማ በመሆኑ ወደ ሁለተኛው የትግበራ ምዕራፍ ለመሸጋገር የሚያስችለውን ውሳኔ መሆኑም ተገልጿል። በመድረኩ ላይ የተገኙት የሶማሌ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሙስጠፌ መሐመድ እንደገለጹት በብሔራዊ ኮሚቴውና በሁለቱ ክልሎች መንግስታት በኩል የተጀመረው የሰላም ጥረት በአካባቢው ተቀስቅሶ የነበረው ግጭት እንዲቆም መደረጉን ገልጸው ችግሩ በዘላቂነት እንዲፈታ እንደሚሰራም ገልጸዋል። የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ አወል አርባ በበኩላቸው በሁለቱም ክልሎች በኩል የሚስተዋሉ ክፍተቶችን በቅንነት እያረሙ መሄድና የተጀመረው በመተማመን ላይ የተመሰረተ የመፍትሄ አቅጣጫ ዳር እንዲደርስ መረባረብ እንደሚያስፈልግም ጠቁመዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በተመሳሳይ ብሔራዊ ኮሚቴው ሲቋቋም ያነገባቸው ግጭትን የማስቆም፣ የሰዎችን ሞት የመከላከል፣ ነጻ ቀጠናን የመፍጠርና በነጻ አካባቢዎች የፌዴራል የጸጥታ ኃይሎች እንዲሰፍሩ የማድረግ ቁልፍ ተልዕኮዎች ሙሉ በሙሉ ሊባል በሚችል ደረጃ ተፈጻሚ ሆነዋል ብለዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የሰላም ስምምነቱን ሊያደናቅፉ ከሚችሉ አስተሳሰቦችና ድርጊቶች መቆጠብና ችግሮችን በፍጥነት እየፈቱ ለመሄድ መረባረብ እንደሚገባም አሳስበዋል።
1499ኛው የነቢዩ ሙሐመድ የመውሊድ በዓል በነገው ዕለት እንደሚከበር ተገለጸ። 1499ኛው የነቢዩ ሙሐመድ ልደት ወይም መውሊድ በዓል በነገው ዕለት እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በምክር ቤቱ የስራ አስፈጻሚ አባልና የመውሊድ በዓል አከባበር አብይ ኮሚቴ ሰብሳቢ ሼክ አብዱል ሐሚድ አህመድ በሰጡት ጋዜጣዊ መግለጫ ለሙስሊሙ ማህበረሰብ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ነቢዩ መሐመድ የተወለዱት መልካም ነገሮችን ሊያስተምሩና መጥፎ ነገሮችን ደግሞ ሊቃወሙ በመሆኑ መልካም ስራቸውን በማየት በእስልምና እምነት ተከታዮች ዘንድ መውሊድ ይከበራል ብለዋል። በዓሉ ሲከበር የነቢዩ መሐመድን በረከቶች በማስተዋልና መንገዳቸውን በማሰብ መሆን እንዳለበትም አሳስበዋል። ህዝበ ሙስሊሙ በዓሉን ሲያከብር አቅም የሌላቸውን በመጎብኘትና ካለው በማካፈል እንዲሆንም ጥሪያቸውን አቅርበዋል። የኮሚቴው ሰብሳቢ ሼክ አብዱል ሐሚድ አህመድ በመግለጫቸው በዓሉ የሰላሙ ነቢይ በሚል መሪ ቃል እንደሚከበርም ገልጸዋል። የመውሊድ በዓል የሰላም እንዲሆንም መልካም ምኞታቸውን አስተላልፈዋል። የዩናይትድ ስቴትስ የምክር ቤት አባል ብራድ ሸርማን አሜሪካ የኤርትራን ተቃዋሚዎች መርዳት አለባት አሉ። የዩናይትድ ስቴትስ የምክር ቤት አባል ብራድ ሸርማን አሜሪካ ከኤርትራ ተቃዋሚ ቡድኖች ጋር ግንኙነት ማድረግ እንደሚያስፈልጋት አጽንኦት ሰጥተው ተናግረዋል። በኤርትራ ዲሞክራሲያዊ ለውጥ ለማምጣት የአሜሪካ ድጋፍ እንዲጠናከርም ጠይቀዋል። ዲሞክራቱ የምክር ቤት አባል ይህን የተናገሩት ከመስከረም 11ዱ የሽብር ጥቃት ጋር በተገናኘ በምክር ቤቱ የውጭ ጉዳይ ኮሚቴ በአፍሪካ ሀያላን መንግስታት የያዙትን ፉክክር አስመልክቶ በትላንትናው ዕለት በምክር ቤቱ በተካሄደ የምስክርነት ቃል በተሰማበት ወቅት ነው። ሸርማን በዚህ ወቅት በሰጡት አስተያየት የኤርትራ ሕዝብ ነጻነት የለውም፣ በኤርትራ ዲሞክራሲያዊ መንግስት እስክናይ ድረስ የኤርትራ ጎረቤቶች ሰላም አይኖራቸውም ብለዋል። ስለ ጉዳዩ የተጠየቀው የኤርትራ መንግስት ስለ አካባቢው ታሪክና ወቅታዊ እውነታ ምንም ፍንጭ የሌላቸው ሸርማን ስለ ኤርትራ ሕዝብ ነጻነት የመናገር ግን ድፍረቱ አላቸው ሲል ትችቱን አጣጥሏል። የምክር ቤቱን አባል አስተያየት ተከትሎ በዋሽንግተን የሚገኘው የኤርትራ ኤምባሲ ባወጣው መግለጫ ሸርማን ያለምንም ማስረጃ ኤርትራ ለምግብ እርዳታ ወደቦቿን ዘጋች ብለዋል ሲል አስተያየታቸውን ነቅፏል። እንደ አውሮፓውያን አቆጣጠር በ2000 የኢትዮ ኤርትራ ጦርነት በተፋፋመበት ወቅት እንኳን ወደ ኢትዮጵያ ለሚገቡ ሰብአዊ እርዳታዎች የአሰብና ጅቡቲ ወደቦችን ማቅረቡን መግለጫው ጠቅሷል። መግለጫው አክለውም ኤርትራ የአሜሪካ እርዳታ ተቀባይ ሀገር ስላልሆነች ለኢኮኖሚ ጫና የተጋለጠች አልሆነችም ሲል ይልቁንም የምክር ቤቱ አባል ዩናይትድ ስቴትስ ህገወጥ የኃይል እርምጃ እንድትወስድ ምክንያቶችን እያወሳሰቡ መሆኑን በመጥቀስ ነቅፏል። ጀርመን 250 ሺህ ኬንያውያን ሰራተኞችን ልትቀጥር መሆኑ ተገለጸ። የኬንያና የጀርመን መንግስት ባደረጉት የስራ ስምምነት መሰረት በከፊል እንዲሁም ሙሉ በሙሉ የሰለጠኑ 250 ሺህ ኬንያውያን ሰራተኞች ወደ ጀርመን እንደሚገቡ ተገልጿል። ይህ ስምምነት በጀርመን ያለ ህጋዊ ፍቃድ እየኖሩ የሚገኙ ኬንያውያንም እንደሚመለከት ተገልጿል። የሰራተኞች ስምምነቱ የተፈረመው በኬንያው ፕሬዝዳንት ዊሊያም ሩቶና በጀርመኑ ቻንስለር ኦላፍ ሾልዝ መካከል ነው። የበርሊን ባለስልጣናት ኬንያውያን ሰራተኞች የተፈቀደላቸው ስራ ሲጀምሩ ጊዜያዊ የመኖሪያ ፍቃድ እንደሚመቻችላቸውም ተገልጿል። በዚህም ስምምነት ኬንያውያን በጀርመን ለትምህርት ወይንም የሙያ ስልጠና የማግኘት የረጅም ጊዜ ቪዛ ማግኘት ይችላሉ ተብሏል። የረጅም ጊዜ ቪዛቸው በሚያበቃበት ወቅት ትምህርታቸውን ለመቀጠል የሚያስችል እስከ 2 ዓመት የሚቆይ ጊዜያዊ የመኖሪያ ፍቃድ እንደሚያገኙ ስምምነቱ ላይ ተገልጿል። አክሎም የጊዜያዊ የመኖሪያ ፍቃዱ ኬንያውያን ወደ ሀገር ውስጥ የገቡበት ዓላማ ካላሳኩና በተወሰነ ጊዜ የሚሳካ ከሆነ ሊራዘም እንደሚችል በስምምነቱ ላይ ተጠቁሟል። በዚህም ኬንያውያን የIT ባለሙያዎችን ወይም እንኳን መደበኛ የሆነ የብቃት ማረጋገጫ ባይኖራቸውም ጀርመን ገብተው መስራት እንደሚችሉም ተገልጿል። ሁለቱም መንግስታት የተማሩ ሰራተኞች የሙያ ትምህርታቸውን ያጠናቀቁ ወይንም ደግሞ የዩኒቨርሲቲ ዲግሪያቸውን በሌላኛው አካል ተቀባይነት የሚያገኝ ከሆነ ጀርመን ገብተው እንደሚሰሩ ተገልጿል። ስምምነቱ ሁለቱ ሀገራት ዜጎቻቸውን መልሶ መቀበል ወይንም የመመለስ ስምምነትም እንዳለው ተገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው መስከረም 4 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።